ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ስቱዲዮ ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋር ስለምታደርጉም እጅጉን ከልብ አድርገን ነው የምናመሰግነው። የዕለተ ሐሙስ የማለዳ የስፖርት የመረጃ ሰዓታችን ላይ ነው የምትገኙት። የተለያዩ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን እናነሳለን። ትናንትና የኢትዮጵያ ፕሪሚየር ሊግ ሁለት ጨዋታዎች ቀጥለው ተደርገዋል። የእነሱን የጨዋታ ውጤቶች እናነሳለን። ከዛ በተጨማሪ ደግሞ ተጠባቂው የአውሮፓ ቻምፒየንስ ሊግም በርከት ያሉ መርሃ ግብሮች ትናንትና እንዲሁ ቀጥለው ተደርገዋል። የአውሮፓ ቻምፒየንስ ሊግ የትናንትና ምሽቶችን በተለይ የመጨረሻ የምድብ ጨዋታዎች ከመሆናቸው ጋር በተያያዘም ትናንትና በተመሳሳይ ሰዓት ነው ሁሉም ጨዋታዎች የተደረጉት። ከዛ በተጨማሪ ዛሬም የዩሮፓ ሊግ ጨዋታዎች በተመሳሳይ ሰዓት ሁሉም ጨዋታዎች ይደረጋሉ። የእነሱንም የጨዋታ ጥቆሞች ወደ እናንተ እናደርሳለን። የተለያዩ የዝውውር ጉዳዮች እየተነሱ ይገኛሉ። ከአውሮፓ ትልልቅ ክለቦች ጋር በተያያዘ በርከት ያሉ የዝውውር ጉዳዮች ናቸው አሁን ላይ እየተነሱ የሚገኙትና እነሱንም ጉዳዮች በስፋት ወደ እናንተም የምናደርስ ይሆናል። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ቆይታችሁን ከኛ ጋር እንድታደርጉ ነው የምጋብዛችሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። አብራችሁ ይቆዩ። ከሀገር ውስጥ ጉዳዮቻችን ነው የዛሬውን ፕሮግራማችንን የምንጀምረው። የኢትዮጵያ ፕሪምየር ሊግ 17ኛ ሳምንት መርሃ ግብሮች ትላንትና በሁለት ጨዋታዎች ቀጥለው ተደርገዋል። ትላንትና ቅድሚያ ጨዋታቸውን ያደረጉት ቅዱስ ጊዮርጊስና ወላይታ ዲቻዎች ናቸው። ቅዱስ ጊዮርጊስ ይህንን ጨዋታ ማሸነፍ የቻለበትን ውጤት እንዲሁ አስመዝግቧል። በኢትዮጵያ ፕሪምየር ሊግ 17ኛ ሳምንት መርሃ ግብር ነው ትላንትና ቅዱስ ጊዮርጊስና ወላይታ ድቻ ጨዋታቸውን አድርገው ቅዱስ ጊዮርጊስ 2-0 በሆነ ውጤት ማሸነፍ የቻለው። የቅዱስ ጊዮርጊስን የማሸነፊያ ግቦች አማኑኤል ኤርቦና አብዱ ሳሚዮ ከመረብ ጋር ማሳረፍ የቻሉም እንዲሁ ተጫዋቾች ሆነዋል። ቅዱስ ጊዮርጊስ ያለፉትን ሰባት ጨዋታዎች እስካሁን ድረስ አልተሸነፉም። አምስቱን ሲያሸንፉ በሁለቱ ጨዋታዎች አቻ ነው መውጣት የቻሉት። በዚህም ቅዱስ ጊዮርጊስ በሰበሰቧቸው 28 ነጥቦች አሁን ላይ ሁለተኛ ደረጃ ላይ ተቀምጠዋል። ወላይታ ድቻ በአንጻሩ በ20 ነጥብ ስምንተኛ ደረጃ የተቀመጠ ቡድን ነው። በቀጣይ ቅዱስ ጊዮርጊስ ከኢትዮጵያ ቡና ጋር የሸገር ደርቢ ጨዋታቸውን ያደርጋሉ። እሁድ የሚደረግ መርሃ ግብር ነው። ጊዮርጊስ ከኢትዮጵያ ቡና በቀጣይ ጨዋታቸውን ያደርጋሉ። ሌላኛው መቀሌ 70 እንደርታ ደግሞ ከወላይታ ዲቻ ጋር በ18ኛው ሳምንት የኢትዮጵያ ፕሪሚየር ሊግ የሚደረጉ መርሃ ግብሮች ናቸው። ኢትዮጵያ ቡናም እንዲሁ ትላንትና ድል ቀንቶታል። በኢትዮጵያ ፕሪሚየር ሊግ 17ኛ ሳምንት የምሽቱ መርሃ ግብር ኢትዮጵያ ቡና ከባህር ዳር ከተማ ጋር ያደረጉትን ጨዋታም 3-1 በሆነ ውጤት ነው ኢትዮጵያ ቡናዎች ማሸነፍ የቻሉት። የቡናማዎቹን የማሸነፊያ ግቦችም ኮንኮኒ ሀፊዝ ሁለት ግቦችን ማስቆጠር ችሏል። እንዲሁ አንተነህ ተፈራ ደግሞ ቀሪውን አንድ ጎል ከመረብ ጋር ማሳረፍ የቻለ ተጫዋች ነው። ለባህር ዳር ከተማ ሙጂብ ቃሲም ነው ብቸኛውን ጎል አስቆጥሯል። ነገር ግን ለቡድኑ ድልን ማምጣት አልቻለም ወይም ከሽንፈት መታደግ አልቻለም። ሙጂብ ቃሲም ግን የባህር ዳር ከተማ ብቸኛ ጎል ያስቆጠረው ተጫዋች ነው። ባህር ዳር ከተማዎች በ23 ነጥብ አምስተኛ ደረጃ ላይ ሲቀመጡ ኢትዮጵያ ቡና በ22 ነጥቦች ሰባተኛ ደረጃ ላይ ተቀምጠዋል። በቀጣይ ባህር ዳር ከተማ አራፊ ክለብ ሲሆን ኢትዮጵያ ቡና ቀደም እንደገለጽኩት ከቅዱስ ጊዮርጊስ ጋር ጨዋታቸውን ያደርጋሉ። የሸገር ደርቢ መርሃ ግብራቸውን። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታም እንውሰዳችሁ ውድ ቤተሰቦቻችን። የአውሮፓ ቻምፒየንስ ሊግ ትላንትና የምድብ የመጀመሪያ እንግዲህ የምድቡ የመጨረሻ ጨዋታ ትላንትና ስምንተኛ ዙር ጨዋታዎች በተለያዩ የአውሮፓ ትልልቅ ከተሞች ተደርገዋል። ትላንትና እንግዲህ ሁሉም ጨዋታዎች በተመሳሳይ ሰዓት ነው የተደረጉት። አዲሱ format እንግዲህ እንደሚታወቀው ስምንት ጨዋታዎችን አንድ ቡድን ስምንት ጨዋታዎችን እንዲያደርግ ያስገድደዋል። እነዚህ ስምንት ቡድኖች ደግሞ የተለያዩ ቡድኖችን ነው የሚገጥመው። በደርሶ መልስ የሚባል ነገር በዚህኛው ዙር እንዳልነበር ይታወቃል። ከአንድ ቡድን ጋር አንዴ ብቻ ነው የሚገናኘው። ከስምንት የተለያዩ ቡድኖች ጋር ነው ጨዋታውን ያደረገው። አራቱን በሜዳቸው አራቱን ከሜዳቸው ውጪ ነው ጨዋታቸውን ያደረጉትና ከአንደኛ እስከ ስምንተኛ ሆነው የሚያጠናቅቁ ቡድኖች ቀጥታ ወደ ቀጣዩ የጥሎ ማለፍ ውድድር በቀጥታ ማለፋቸውን ያረጋግጣሉ። በአንጻሩ ከዘጠነኛ እስከ 24ተኛ ስፍራን ደግሞ ይዘው የሚያጠናቅቁ ቡድኖች እርስ በርስ ይደለደሉና የሚያሸንፉት ቡድኖች ናቸው ቀጥታ ወደ ስምንቱ ወደ 16ቱ የሚቀላቀሉት። የተሸነፉት ደግሞ ከዚህ ውድድር ውጭ ይሆናሉ። በአንጻሩ ከ25ኛ እስከ 34ኛ ደረጃ ይዘው የሚያጠናቅቁ ቡድኖች ደግሞ ከዚህ ውድድር በቀጥታ ተሰናባች እንደሚሆኑ አዲሱ format ይገልጽልናልና ትናንትና የመጨረሻው ስምንተኛው ጨዋታ ደግሞ ሁሉን የደረጃ ሰንጠረዣቸውን የለየ ውጤት የተመዘገበበት እንደሆነ ተመልክተናል። ሁሉም ጨዋታዎች እንዳልኳችሁ በተመሳሳይ ሰዓት ነው የተደረጉት። ወደ 18 ያክል ጨዋታዎች ትላንትና በተመሳሳይ ሰዓት በተለያዩ የአውሮፓ ከተሞች ላይ የተደረጉበትን አጋጣሚ ነው የተመለከትነው። እነዚህን ጨዋታዎች ደግሞ እንመልከት።
በእርግጥ ወሳኝ የነበሩ ጨዋታዎች አሉ። ለምሳሌ የማንቸስተር ሲቲ ጨዋታ ወሳኝ ነበር፣ ምክንያቱም 25ኛ ደረጃ ነበር የተቀመጠው። እንግዲህ 24 ውስጥ ቢያንስ እንኳን እስከ 24 ውስጥ ሆኖ ማጠናቀቅ አለበት ወደ ቀጣዩ ዙር እንኳን በ play-off ለማለፍና ትናንትና ሲጠበቅ ከነበሩ ጨዋታዎች አንደኛው ነው። ቀደም ብሎ እንግዲህ ቪላ ፓርክ ላይ የተደረገውን መርሃ ግብር እናንሳ። በእርግጥ እኩል ሰዓት ነው የተደረገው ከሴልቲክ ጋር፣ ከስኮትላንዱ ክለብ ጋር ነው ትናንትና የኡናይ ኤሜሪ ቡድን አስቶን ቪላ ጨዋታውን ያደረገው። ጨዋታውንም በሜዳው ያደረገውን መርሃ ግብር በቪላ ፓርክ 4-2 በሆነ ውጤት ማሸነፍ ችሏል። በጨዋታው ላይ ሞርጋን ሮጀርስ ሀትሪክ የሰራበትን አጋጣሚ ተመልክተናል። ይህ እንግዲህ ከሲቲ አካዳሚ ያደገው ተጫዋች ትላንትና በሶስተኛው፣ በአምስተኛውና በ91ኛው ደቂቃ ባስቆጠራቸው ሶስት ግቦች ነው ሀትሪክ ሰርቶ መውጣት የቻለው። በዚህ ጨዋታ ላይ ኦሊ ዋትኪንስ ሁለት አሲስቶችን አድርጎ አንድ ደግሞ ጎል ማስቆጠር ችሏል። ኦሊ ዋትኪንስ ነው ቀሪውን አንድ ጎል ከመረብ ጋር እንዲሁም ማሳረፍ የቻለው። በዚህም አስተን ቪላዎች የኡናይ ኤምሪ ቡድን ሴልቲክን 4-2 በሆነ ውጤት ያሸነፈበት መርሃ ግብር ትላንትና የተደረገው ነው። በተጋጣሚዎች አንጻር ትናንትና ጠንከር ያለ እንግዲህ ፉክክር ይታይበታል ተብሎ ወይም ደግሞ ጥሩ ጨዋታ እንመለከታለን ተብሎ ሲታሰብ የነበረው የባርሴሎናና የአታላንታ ጨዋታ ነው። ይህ ጨዋታ በኢስታዲዮ ኦሎምፒክ ሉዊስ ኮምፔኒየስ የተደረገ መርሃ ግብር ነው። ሁለቱ ቡድኖች ጨዋታቸውን ሳይሸናነፉ ነው የተጠናቀቁት። የሃንስ ፍሊክ ቡድን ባርሴሎናና የጂያምፔሮ ጋስፔሪኒ አታላንታ 2-2 በሆነ አቻ ውጤት ነው ጨዋታቸውን ያጠናቀቁት። ላሚን ያማል ቀደም ብሎ ጎል አስቆጥሮ ባርሴሎናን መሪ ማድረግ ችሎ ነበር። ነገር ግን ኤደርሰን ብራዚላዊው ተጫዋች ለአታላንታ ጎል አስቆጥሮ 1 አቻ ሆኑ። ሮናልድ አሮሆ እንዲሁ ጎል አስቆጥሮ ባርሴሎናን መሪ ማድረግ ቢችልም ማሪዮ ፓሳሊች ባስቆጠረው ጎል ደግሞ አታላንታ አቻ በሆነ ውጤት ወይም 2-2 ጨዋታው እንዲጠናቀቅም ያደረጉበት አጋጣሚ ነው ትናንትና የተመለከትነው። ሌላኛው የሻቪ አሎንዞ ቡድን ባየር ለቨርኩሰን በሜዳቸው ባይ አሬና ትላንትናም ስፓርታ ፕራግን ገጥመው ነበርና ጨዋታውን 2-0 በሆነ ውጤት ማሸነፍ ችለዋል። ፍሎሪያን ቬርትስ እና ኒኮላስ ቴላ ትላንትና ግቦቹን ያስቆጠሩ ሁለቱ ተጫዋቾች ናቸው። በዚህም የጀርመኑ ክለብ ማሸነፉን አረጋግጧል። ሌላኛው የጀርመን ቡድን የሆነው ቦሩሲያ ዶርትመንድ በሜዳው ሲግናል ኢዱና ፓርክ የዩክሬኑን ክለብ ሸከታር ዶኔስክን ያስተናገደበት ጨዋታም እንዲሁ ተደርጓል። ሴርሂዮ ጉራይሲ ትላንትና ሁለት ጎሎችን ለቦሩሲያ ዶርትመንድ አስቆጥሯል። እንዲሁ ደግሞ ባስቤኒ ትላንትና ለቦሩሲያ ዶርትመንድ ቀሪ አንድ ጎል አስቆጥሮ ዶርትሙንዶች ይህንን ጨዋታ 3-1 በሆነ ውጤት አሸንፈው እንዲሁ የወጡበትን አጋጣሚ ነው የተመለከትነው። የፈረንሳዩ ክለብ ብሮስት ደግሞ በሜዳቸው ሪያል ማድሪድን አስተናግደው ነበር። እንግዲህ ይህ ጨዋታ በሪያል ማድሪድ የ3-0 አሸናፊነት ነው የተጠናቀቀው። ባለፈው በመጨረሻ ጊዜ ባደረጉት የአውሮፓ ቻምፒየንስ ሊግ ጨዋታ ላይ ደምቆ ያመሸው ሮድሪጎ ትናንትና ሁለት ጎሎችን አስቆጥሮ ደምቆ አምሽተዋል። ትናንትና በ27 እና በ78ኛው ደቂቃ ላይ ሁለት ጎሎችን አስቆጥሯል። ጁድ ቤሊንግሃም ነው ቀሪውን አንድ ጎል ማስቆጠር የቻለው። በዚህም ሪያል ማድሪድ 3-0 በሆነ ውጤት ማሸነፍ የቻለበትን አጋጣሚ በትላንትናው ዕለት እንዲሁ ተመልክተናል። ሽንፈት ከገጠማቸው ትልልቅ ቡድኖች መካከል አንደኛው ኤሲ ሚላን ነው። ትላንትና ከሜዳ ውጪ ወደ ኢስታዲዮ ማክሲሚር አቅንቶ በዲናሞ ዛግሬብ የ2-1 ሽንፈትን አስተናግዶ ነው የተመለሰው። ክሪስቲያን ፑሊሲክ ጎል ማስቆጠር ቢችልም ለኤሲ ሚላን፣ ነገር ግን ኤሲ ሚላን ነጥብ ማግኘት ያልቻሉበት አጋጣሚ ነው በትላንትናው ጨዋታ ላይ እየተመለከትነው። በእርግጥ ቀይ ካርድም እንዲሁ የተመለከቱበትን አጋጣሚ በትላንትናው ዕለት ተመልክተናል። ሙሳህ ነበር ትላንትና ቀይ ካርድ የተመለከተው በ39ኛው ደቂቃ ላይ፣ early ነው ቀይ ካርድ የተመለከተው። 31ኛው ደቂቃ ላይ ቢጫ ካርድ ተመለከተ። 39ኛው ደቂቃ ላይ እንዲሁ ሁለተኛ ቢጫ ካርዱን ተመልክቶ በቀይ ካርድ የወጣበትን አጋጣሚ ተመልክተናል። በዚህም ትናንትና ኤሲ ሚላኖች እንዲቸገሩ አድርጓቸዋል። እናም በዚህ ምክንያት 2-1 በሆነ ውጤት በዲናሞ ዛግሬብ ተሸንፈዋል። የጀርመኑ ክለብ ባየር ሙኒክ ትናንትና በሜዳው አሊያንዝ አሬና ባየር ሙኒክ ስሎቫን ብራቲስላቫን አስተናግዶ 3-1 በሆነ ውጤት ያሸነፈበትም ውጤት ትናንትና ተመዝግቧል። ቶማስ ሙለር፣ ሃሪ ኬን እና እንዲሁ ኪንግስሌ ኮመን ናቸው ሶስቱን ግቦች ለባየር ሙኒክ ትናንትና ማስቆጠር እንዲሁ የቻሉት። ሌላኛው አትሌቲኮ ማድሪድ ነው። ከሜዳው ውጪ ሳልዝበርግን ገጥሞ 4-1 በሆነ ውጤት ማሸነፍ የቻለበትን አጋጣሚ ትናንትና መመልከት የቻልነው። እንግዲህ አራቱን ግቦች ማስቆጠር የቻሉት አንቷን ግሪዝመን ትናንትና ሁለት ግቦችን አስቆጥሯል ፈረንሳዊው ተጫዋች። ከዛ በተጨማሪ ግን ጂኦቫኒ ሲሞኔ እና ማርኮስ ሊዮሬንቴ ሁለቱ ደግሞ ቀሪዎቹን ግቦች አስቆጥረው ጨዋታውን 4-1 በሆነ ውጤት አትሌቲኮ ማድሪዶች እንዲያሸንፉ፣ የዲየጎ ሲሞኔ ቡድን እንዲያሸንፍም ማድረግ የቻሉ ናቸው። አርሰናሎች ትላንትና ከሜዳቸው ውጪ ወደ ስፔን ተጉዘው ዢሮናን ገጥመዋል። በኢስታዲዮ ሙኒሲፓል ዴ ሞንተሊቪ ይህ ጨዋታ የተደረገው። እንግዲህ አርሰናሎች 2-1 በሆነ ውጤት ማሸነፍ ችለዋል። እንግዲህ ዲያን ዩማ ባስቆጠረው ጎል ዢሮናዎች ቀደም ብለው መሪ መሆን ቢችሉም ነገር ግን ጆርጂኒዮ በፍጹም ቅጣት ምትና ኢታን ንዋኔሪ ደግሞ በጨዋታ ባስቆጠሯቸው ሁለት ግቦች 2-1 በሆነ ውጤት አርሰናል ከሜዳው ውጭ አሸንፎ የተመለሰበትን አጋጣሚም እንዲሁም የተመለከትንበት ነው። በትላንትናው ዕለት ኢንተር ሚላን በሜዳው ሳንሲሮ ጁሴፔ ሜአዛ ስቴዲየም ከሞናኮ ጋር ጨዋታቸውን አድርገው 3-0 በሆነ ውጤት እንዲሁ ትላንትና ማሸነፍ ችለዋል። ላውታሮ ማርቲኔስ ነው ሶስቱንም ግቦች ማስቆጠር የቻለው ከአራተኛው ደቂቃ ጀምሮ በፍጹም ቅጣት ምት፣ በ16ኛውና እንዲሁ በ67ኛው ደቂቃ ባስቆጠራቸው ግቦች ትናንትና ኢንተር ሚላን 3-0 ሲያሸንፍ ላውታሮ ማርቲኔዝ አርጀንቲናዊ አጥቂም ሶስት ግቦችን ማስቆጠር የቻለበትን አጋጣሚ ነው እንዲሁ የተመለከትነው። ቤኔፊካ ትናንትና የፖርቱጋሉ ቡድን ወደ ጣሊያን ተጉዞ ወደ ኢስታዲዮ አሊያንዝ ስቴዲየም አቅንቶ እንግዲህ ጨዋታውን 2-0 በሆነ ውጤት የፖርቱጋሉ ክለብ ማሸነፍ የቻለበትን አጋጣሚ ተመልክተናል እና ዩቬንቱስ ትናንትና በሜዳቸው ሽንፈት ገጥሟቸዋል። ባለፈው ሳምንትም እንዲሁ ሽንፈት ገጥሟቸው ነበር በሊጉ ላይ። እንግዲህ አሁንም ሽንፈት የገጠመው ቡድን ሆኗል ዩቬንቱስ። ሌላኛው ሊል እና ፌኖርድ ያደረጉት መርሃ ግብር ነው። ሊል ይህንን ጨዋታ 6-1 በሆነ ውጤት ማሸነፍ ችሏል። ማንቸስተር ሲቲ በሜዳቸው ኢቲሃድ ስቴዲየም ትናንትና ከክለብ ብሩዥ ጋር ጨዋታቸውን አድርገው 3-1 በሆነ ውጤት ማሸነፍ ችለዋል። በመጀመሪያ 45 የጨዋታ ክፍለ ጊዜ ኦኒያዴካ ባስቆጠረው ጎል የቤልጅየሙ ክለብ ክለብ ብሩዥ ጨዋታውን 1-0 እየመራ ነበር እረፍት የወጣው። ነገር ግን ከእረፍት መልስ የተመለሱት ማንቸስተር ሲቲዎች ሶስት ግቦችን አስቆጥረዋል። በማቴዎ ኮቫቺች እንዲሁ በሳቪኒሆና ኦርዶንዝ የተባለ ተጫዋች ደግሞ በራሱ ላይ ባስቆጠረው ጎል ለማንቸስተር ሲቲ 3-1 በሆነ ውጤት ትናንትና ያሸነፈበት አጋጣሚ ተፈጥሯል። የደረጃ ሰንጠረዡን በኋላ ላይ እናነሳላችኋለን። ፒኤስቪ አይንድሆቨን የሆላንዱ ክለብ ትናንትና ሊቨርፑልን አስተናግዶ ነበር። 3-2 በሆነ ውጤት ማሸነፍ ችሏል። በዚህ የአውሮፓ ቻምፒየንስ ሊግ የዘንድሮ ውድድር ምንም አይነት ሽንፈት ካልገጠማቸው ቡድኖች መካከል አንደኛው ሊቨርፑል ነበር። ነገር ግን ትናንትና በስምንተኛው ሳምንት የመጀመሪያ ሽንፈታቸውን አስተናግደዋል። በእርግጥ ከዋና ተሰላፊዎቻቸው በጣም በአብዛኛው ወደ ሆላንድ ጭምር ያልተጓዙበትን አጋጣሚ ተመልክተናል። የኤርዲቪዚው መሪ ፒኤስቪ አይንድሆቨን እና የእንግሊዝ ፕሪምየር ሊግ መሪው ሊቨርፑል ያደረጉት መርሃ ግብር በፒኤስቪ አይንድሆቨን የ3-2 አሸናፊነት ነው የተጠናቀቀው። ኮዲ ጋክፖና ሄርቪ ኤሊዮት ናቸው ለሊቨርፑል ሁለቱን ጎሎች ማስቆጠር የቻሉት። ነገር ግን ትናንትና ከሽንፈት አልታደጉትም ቡድናቸውን። ሌላኛው ስቱርም ግራስ አርቢ ላይፕዚግን 1-0 ያሸነፈበት ውጤት ትናንትና የተመዘገበ ነው። የፖርቱጋሉ ክለብ ስፖርቲንግ ሊዝበን ትናንትና በሜዳቸው ቦሎኛን አስተናግደው 1-1 አጠናቅቀዋል። ፓሪስ ሳን ዠርሜን እና የጀርመኑ ክለብ ስቱትጋርትም እንዲሁ ጨዋታቸውን አድርገው ነበር። ይህ ጨዋታ በጀርመን የተደረገ መርሃ ግብር ነው። ብራድሊ ባርኮላ አንድ ጎል ማስቆጠር ችሏል። እንዲሁ ኦዝማን ዴምቤሌ ሀትሪክ የሰራበትን አጋጣሚ በትናንትናው ጨዋታ ላይ ተመልክተናል። ትናንትና ምሽት በርከት ያሉ ተጫዋቾች ሀትሪክ ሲሰሩ እንዲሁ ተመልክተናል። ለምሳሌ ያክል ቅድም እንደገለጽኩት ላውታሮ ማርቲኔስ ሀትሪክ የሰራ ተጫዋች ነው። ሞርጋን ሮጀርስ ሀትሪክ የሰራ እንዲሁ ሌላኛው ተጫዋች እንደሆነ ይታወቃል። ሌላኛው ያንግ ቦይስ እና ሬድ ስታር ቤልግሬድ ያደረጉት መርሃ ግብር ነው። ሬድ ስታር ቤልግሬድ ይህንን ጨዋታ 1-0 በሆነ ውጤት ማሸነፍ የቻሉበትን አጋጣሚ አሁን ላይ የተመለከትንበት ነው። የደረጃ ሰንጠረዡን ለመግለጽ ያክል ሊቨርፑሎች የደረጃ ሰንጠረዡን በአንደኝነት ማጠናቀቃቸውን አረጋግጠዋል። ካደረጓቸው ስምንት ጨዋታዎች የመጀመሪያዎቹን ሰባቱን ጨዋታዎች አሸንፈው ትላንትና ሽንፈት ገጥሟቸው በአጠቃላይ ማግኘት ከነበረባቸው 24 ነጥቦች 21 ነጥቦችን ሰብስበው በአንደኝነት ውድድሩን ማጠናቀቃቸውን ወይም ወደ 8 ውስጥ ወደ 16 ውስጥ መቀላቀላቸውን በቀጥታ ያረጋገጡበት ውጤት ነው ትናንትና የተመዘገበው። ሌላኛው የስፔኑ ክለብ ባርሴሎና ነው። በሁለተኝነት ውድድሩን ያጠናቀቀው 19 ነጥቦችን በመሰብሰብ ሁለተኛ ደረጃን ይዞ ወደ 16ቱ መቀላቀሉን አረጋግጧል በቀጥታ። አርሰናልን በተመሳሳይ 19 ነጥቦች በግብ ክፍያ ብቻ ተበልጦ በሶስተኛ ደረጃነት ወደ 16ቱ ተቀላቅሏል። ኢንተር ሚላንም 19 ነጥቦችን ሰብስቦ ነው አራተኛ ደረጃን ይዞ ወደ ቀጣዩ ዙር ማለፉን ያረጋገጠው። አትሌቲኮ ማድሪድ በ18፣ ባየር ሌቨርኩዘን በ16፣ ሊል በ16 እና አስተን ቪላን በ16 ነጥቦች እነዚህ በቀጥታ ወደ ቀጣዩ ዙር ማለፋቸውን ያረጋገጡ የመጀመሪያዎቹ ስምንት ቡድኖች ናቸው። ከዛ በኋላ ግን ያሉት 16 ያክል ቡድኖች ደግሞ እርስ በርስ ጨዋታቸውን አድርገው ነው ወደ ቀጣዩ ዙር የሚያልፈው ቡድን እንዲሁ ተለይቶ የሚታወቀው። አታላንታ፣ ቦሩሲያ ዶርትመንድ፣ ሪያል ማድሪድ፣ ባየር ሙኒክ፣ ኤሲ ሚላን፣ ፒኤስቪ አይንድሆቨን፣ ፓሪስ ሳን ዠርሜን፣ ቤኔፊካ፣ ሞናኮ፣ ብረስት፣ ፌኖርድ፣ ዩቬንቱስ፣ ሴልቲክ፣ ማንቸስተር ሲቲ፣ ስፖርቲንግ ሊዝበን እና ክለብ ብሩሽ እነዚህ ደግሞ እርስ በርስ ተደልድለው ጨዋታቸውን አድርገው የሚያሸንፉት ስምንት ቡድኖች ወደ ቀጣዩ ዙር ማለፋቸውን የሚያረጋግጡበትን አጋጣሚም ያገኛሉ ተብሎ ነው የሚታሰበው። ከነዚህ ነጥባቸው ጋር በተያያዘ እንግዲህ በቀጣይ ማን ማንን ያገኛል የሚለው ነገር በርካቶች የሚጠብቁት ጥያቄ ነው። በዚህም መሰረት ማንቸስተር ሲቲ ምናልባት ባየር ሙኒክን ወይም ደግሞ ሪያል ማድሪድን የማግኘት እድል እንዳለው ይገለጻል። ሪያል ማድሪድ በአንጻሩ ማንቸስተር ሲቲንና እንዲሁ ሴልቲክን የማግኘት እድል አለው። ፓሪስ ሳን ዠርሜን ሞናኮን ወይም ደግሞ ብረስትን እንዲሁ ያገኛል። ዩቬንቱስ ኤሲ ሚላንን እና ፒኤስቪ አይንድሆቨንን፣ ባየር ሙኒክ ደግሞ ማንቸስተር ሲቲና ሴልቲክን በጥሎ ማለፍ የደርሶ መልስ ጨዋታዎች ሊያገኙ እንደሚችሉ ነው የሚታመነው። የደርሶ መልስ ጨዋታ ተጋጣሚዎችም ደግሞ ጥር 23 ቀን 2017 ዓ.ም የደርሶ መልስ ዕጣ ማውጣት ስነ ስርዓት በኒዮን ስዊዘርላንድ የሚደረግም እንደሆነ ነው እየተገለጸ የሚገኘውና እነዚህ እንግዲህ እርስ በርሳቸው ጨዋታዎችን ያደርጋሉ ተብሎ የሚጠበቁ ቡድኖች ናቸው። የከፍተኛ ግብ አስቆጣሪነቱን በመጀመሪያዎቹ ስምንት ጨዋታዎች የከፍተኛ ግብ አስቆጣሪነቱን እየመሩ የሚገኙት ሁለት ተጫዋቾች ናቸው። ሁለቱም ተጫዋቾች 9 9 ግቦችን ማስቆጠር ችለዋል። የባርሴሎናው ሮበርት ሌቫንዶውስኪ እና የቦሩሲያ ዶርትመንዱ ሴርሂዮ ጉራይሲ 9 9 ግቦችን ማስቆጠር የቻሉ ናቸው። የሊሉ ጆናታን ዴቪድ እንዲሁ ደግሞ የባርሴሎናው ራፊኒሃ ደግሞ 8 8 ግቦችን በማስቆጠር በሁለተኝነት ይከተሏቸዋል። ቪኒሲዮስ ጁኒየር ከሪያል ማድሪድ ሰባት ግቦችን በዚህ የውድድር ዓመት ያስቆጠረም ተጫዋች ነው። የአሲስቱን ደረጃ የአታላንታው ቻርለስ ደከተላሬ፣ የቤልጅማዊው ተጫዋች እንግዲህ አምስት አሲስቶችን በማድረግ ይመራዋል። ኡጎር ፒክሳኦ ከፌይኖርድ ሮተርዳም፣ ማርኮስ ሊዮሬንቴ ከአትሌቲኮ ማድሪድ፣ መሐመድ ሳላ ከሊቨርፑል፣ ኦሊ ዋትኪንስ ከአስተን ቪላ እና ራፊኒሃ ከባርሴሎና ደግሞ አራት አራት አሲስቶችን በማድረግ ሁለተኛ ደረጃ ላይ የተቀመጡ ቡድኖች ናቸው። የትናንትና የአውሮፓ ቻምፒየንስ ሊግ ውጤቶች እንዲሁ ደግሞ የተለያዩ ቁጥራዊ መረጃዎች ደግሞ እነዚህን ነው የሚመስሉት። የአውሮፓ ቻምፒየንስ ሊግ መጠናቀቃቸውን ተከትሎ ደግሞ ዛሬ የዩሮፓ ሊግ የቀጣዩ የመጨረሻዎቹ ስምንተኛ ዙር ጨዋታዎች ዛሬ የሚደረግ ይሆናል። ዛሬ በትልልቅ ስቴዲየሞች በተመሳሳይ ምሽት 5 ሰዓት ላይ ነው ሁሉም ጨዋታዎች እንዲህ የሚደረጉት። የጨዋታ ጥቅሞቹን ለመግለጽ ያክል አያክስ አምስተርዳም በሜዳው እንግዲህ በአምስተርዳም አሬና ወይም ደግሞ በዮሃን ክራይፍ አሬናም ጨዋታቸውን የሚያደርግ ይሆናል። ይህ ጨዋታ አያክስ አምስተርዳም እና የቱርኩ ክለብን ጋላታሳራይን የሚያስተናግድበት ወይም ደግሞ የሚያገናኘው መርሃ ግብር ነው። ሌላኛው ደግሞ የስፔኑ ክለብ የሆነው አትሌቲክ ቢልባኦ በሜዳቸው ሳን ማሜስ ከቪክቶሪያ ፕሌዘን ጋር የሚያደርጉት መርሃ ግብርም ዛሬ የሚጠበቅ ነው። ዲናሞ ኪየቭ እና ሪጋስ እንዲሁ ጨዋታቸውን ያደርጋሉ። ሚሽላን ከፌነርባቼ እንዲሁ ትዌንቴ ከቤሺክታሽ፣ ኤፍሲኤስቢ ከማንቸስተር ዩናይትድ፣ ፌረንስ ቫሮስ ከኤዜድ አልከማር፣ ሊዮን ከሉዶ ጎሬትስ ራዝግራድ፣ ማካቢ ቴልአቪቭ ከፖርቶ፣ ኒስ ከቦዶ ግሊምት፣ ኦሎምፒያኮስ ከቃራባግ፣ ሬንጀርስ ከኡኒየን ኤስጂ፣ ሪያል ሶሴዳድ ከፓኦክ አቴንስ፣ ሮማ ከአይንትራክት ፍራንክፈርት፣ አንደርሌክት ከሆፈንሃይም፣ ስላቪያ ፕራግ ከማልሞ፣ ብራጋ ከላትሲዮ እና ቶትንሃም ከኤልፈስበርግ ጋር ዛሬ በዩሮፓ ሊጉ የሚደረጉ በጣም ተጠባቂ ጨዋታዎች ናቸው። እነዚህም እንግዲህ ጨዋታዎች ከተደረጉ በኋላ ወደ ቀጣዩ ዙር የሚያልፉና የማያልፉ ቡድኖች ደግሞ ተለይተው የሚታወቁበት የዩሮፓ ሊግ ምሽት ዛሬ ይሆናል ተብሎ በርካቶች እየጠበቁ ይገኛሉ። ቸልሲን የተመለከቱ መረጃዎችን እናንሳ። እንግዲህ ከትናንትና ጀምሮ ከማቲያስ ቴል ጋር በተያያዘ የተለያዩ መረጃዎች በስፋት እየተገለጹ ይገኛሉ። ቸልሲዎችም ማስፈረም ከሚፈልጓቸው ተጫዋቾች መካከል አንደኛው እንደሆነ ይታወቃል። ማቲያስ ቴል ወደ ቸልሲ መሄድ እንደማይፈልግ ግልጽ አድርጓል። ምክንያቱም እሱ በሚጫወትበት ቦታ ቸልሲ ውስጥ ልክ እንደ ባየር ሙኒክ በጣም ከባድ ስለሆነ ተቀያሪ ሆኖ መቀመጥን እንደማይፈልግ ነው እየተገለጸ የሚገኘው። ባየር ሙኒክን ሊለቅ የሚችለው በቋሚነት የሚጫወትበት ክለብን ሲያገኝ ብቻ እንደሆነ ነው ቢልድ የተባለው የጀርመን ሚዲያ የዘገበው። ቤን ቺልዌል በጥር ተጫዋቾች የዝውውር መስኮት ሌላ ክለብ እሱን ለማስፈረም አዲስ ጥያቄ እስካላቀረበ ድረስ በቼልሲ መቆየቱ አይቀሬ እንደሆነ ነው ሜል ስፖርት እንዲሁ ያስነበበው። ቼልሲዎች በዝውውሮች ላይ እየሰሩ ባሉበት በዚህ ሰዓት አስተን ቪላዎች ለአክሰል ዲሳሲ ይፋዊ ጥያቄን አቅርበዋል። የውሰት ፕሮፖዛል እና ሙሉ ደሞዝ ሽፋንም አሁን ላይ ሁሉም በቼልሲ ይወሰናል። ላትሲዮ በሴሳሬ ካይሴዶ የደሞዝ ጉዳይ ላይ ሙሉ በሙሉ ስምምነት ላይ መድረስ አልቻሉም። ንግግሮችም እንደቀጠሉ ናቸው። በርካታ ክለቦች ላይም ስለ ተጫዋቹ ቸልሲን ጠይቀውታል እየተባለም ይገኛል። ማንቸስተር ዩናይትድን የተመለከቱ መረጃዎችን እናንሳ። ሩበን አሞሪም በማርከስ ራሽፎርድ ጉዳይ ላይ አስተያየታቸውን ሰጥተዋል። ሩበን አሞሪም ከራሽፎርድ ጋር በተያያዘ እየተከናወኑ ያሉ ነገሮች ለመላው ቡድን መልእክትም ያስተላልፋሉ ወይ ተብሎ ለቀረበላቸው ጥያቄ ምላሽ ሲሰጡ ለማንም መልእክት ማስተላለፍ አልፈልግም። ተጫዋቾቹ ምን ማድረግ እንዳለባቸው ግልጽ ነው። በተወሰኑ ነጥቦች ላይ እጠይቃለሁ። ነገር ግን እኔም እንደ ማንኛውም አሰልጣኝ ነኝ። አንድ ቡድን ጨዋታዎችንና ዋንጫዎችን እንዲያሸንፍ የተወሰኑ መስፈርቶችን መከተል እንዳለበት አምናለሁ። መስፈርቶች ከሌሉ በጣም ግላዊ ይሆናል። ስለዚህም ከተጫዋቾች ጋር በጣም ግልጽ መሆን አለብን። ያ ብቻ ነው እንግዲህ፣ ለማንም መልእክት ግን መላክ አልፈልግም ሲሉም ነው እንዲሁ ከነበራቸው ቆይታ ላይ የተወሰደው። ታይረል ማላሺያ ለሪያል ቤቲስ ጥያቄ ቀርቦለታል። የማንቸስተር ዩናይትዱ የግራ ተከላካይ የሆነው ታይለር ማላሺያ ዝውውርን በተመለከተ አዲስ መረጃ እየወጣ ይገኛል። እንደ ዲያሪዮ ሴቪያ ዘገባ ከሆነ ማንቸስተር ዩናይትዶች ተጫዋቹን ለሪያል ቤቲስ አቅርበውታል። ዩናይትዶች ተጫዋቹን በውሰት ወይም ደግሞ ቋሚ ዝውውር ሊለቁት እንደሚችሉ እየተጠበቀ ሲሆን፣ ሪያል ቤቲስም የተጫዋቹን ሁኔታ እንደሚከታተል ነው እየተገለጸ የሚገኘው። ታይረል ማላሲያ በጉዳት ምክንያት በዩናይትድ ቤት ውስጥ የተወሰነ ጊዜያትን ማሳለፉም እንዲሁ የሚታወስ ነው። ማንቸስተር ዩናይትዶችም በማቲያስ ቴል ዝውውር ውስጥ ካሉበት ቡድኖች መካከል አንደኛው ነው። ማንቸስተር ዩናይትድ የማጥቃት አማራጮቻቸውን ለማጠናከር የባየር ሙኒኩን ወጣት አጥቂ ማቲያስ ቴልን ለማስፈረም ፍላጎት እያሳደረ መሆኑ ተዘግቧል። እንደ ፕሌቲጎል ዘገባ ከሆነ ማንቸስተር ዩናይትዶች ማርከስ ራሽፎርድ ወይም ደግሞ አሊሃንድሮ ጋርናቾ በዝውውር መስኮቱ ቡድኑን ለቀው ከሄዱ ማቲያስ ቴልን ለማስፈረም ሙከራ ሊያደርጉ ይችላሉ። ማቲያስ ቴል በባየር ሙኒክ ጥሩ ብቃት እያሳየ የሚገኝ ተጫዋች ሲሆን፣ ዩናይትዶችም የወደፊት ተስፋ የሚጣልባቸው ተጫዋቾች ላይ ትኩረት ማድረጋቸውን እንደሚቀጥሉ ነው እንዲሁ ዘገባዎች የሚያሳዩት። ማንቸስተር ዩናይትድ የቼልሲውን ተጫዋች ክሪስቶፈር ኢንኩንኩንም ማስፈረም ይፈልጋሉ ተብሏል። ዩናይትዶች አሁንም ከቼልሲ ጋር በዚህ ተጫዋች ጉዳይ ላይ ንግግር ለማድረግም ዝግጁ ናቸው። ሩበን አሞሪም ይናገራል። በጭራሽ የደረጃ ሰንጠረዡን አልመለከትም፣ ምክንያቱም ውጤታችንን ካገኘን የሊጉ አናት ላይ እንቀመጣለን እናውቃለን። ለማንቸስተር ዩናይትድ ላለ ትልቅ ክለብ አሁን ያለንበት ደረጃ በጭራሽ የሚገባው አይደለም። የኔ ትኩረት ቡድኑን ማሻሻል ላይ ነው። ራሳችንን ካሻሻልን ደረጃችንም በራሱ ጊዜ ይሻሻላል ሲልም ነው እንዲህ የተናገረው። ስለ ፓትሪክ ዶርጉ ብዙ መልካም ነገሮች እንግዲህ ተወርተዋል። የተረሳው ደካማ ጎኑን ለማስታወስ ያክል ፓትሪክ ዶርጉ ሲከላከል ጎበዝ ቢሆንም ብዙ ጊዜ ግን ትኩረት የማጣትና የአቋቋም ስህተቶችን እንደሚፈጽም ነው መረጃዎች የሚያሳዩት። በፍጥነት እንደሚሄደው ሁሉ በፍጥነትም እግር በእግር ተከታትሎ ኳስን የማስጣል ደካማ ጎንም እንዳለው ይነገራል። ያም በሩበን አሞሪም ይስተካከላል ብለው በርካቶች እያመኑ ነው የሚገኙት። ፖርቱጋላዊው የመስመር ተከላካይ የሆነው ዲየጎ ዳሎ ይናገራል። ሩበን አሞሪም በማንቸስተር ዩናይትድ ቤት ለ10 ዓመታት እንደሚቆይ ተስፋ አደርጋለሁ። እኛ አዲሱን ማንቸስተር ዩናይትድን በዋንጫና በድል መገንባትም እንችላለን። ያ ነገር ደግሞ ይመጣል፣ ቃሌን ልሰጣችሁ እችላለሁ ሲል ነው ዲየጎ ዳሎ የተናገረው። ሮናልዶን ካገኘሁት በኋላ የእግር ኳስ ሕይወቴን ሙሉ በሙሉ ነው የተቀየረው። እሱ ወይም ክሪስቲያኖ ሮናልዶ ወደ ሌላ ደረጃ ከፍ እንድልም አድርጎኛል ሲልም ጭምር ይናገራል ዲየጎ ዳሎ። የጣሊያኑ ክለብ ዩቬንቱስ እንግዲህ እንግሊዛዊውን የ27 ዓመት የግራ መስመር አጥቂ የሆነው ማርከስ ራሽፎርድን ከማንቸስተር ዩናይትድ በውሰት ለማስፈረም ሙከራ እያደረጉ እንደሆነ ደግሞ ዲያሪዮ ስፖርት ከዘገባቸው መረጃዎች መካከል አንደኛው ነው። ማርከስ ራሽፎርድ ከመልበሻ ቤቱ መገለል አለበት ያለው ደግሞ ስኮልስ ነው። የቀድሞው የዩናይትድ ተጫዋች ፖል ስኮልስ ማርከስ ራሽፎርድ ማንቸስተር ዩናይትድን መልቀቁ የተሻለ እንደሚሆን ነው የሚናገረው። ራሽፎርድ በባህሪው ምክንያት ብዙ ሰዎችን አንገት አስደፍቷል ያለው ፖል ስኮልስ አሰልጣኙ ለመናገር የፈለጉትም ያንን ይመስለኛል። ስኮልስ አክሎም ልምምድ የሚሰራበት መንገድ፣ የሚያሳየው ነገርና ባህሪው ለወጣቶች ምሳሌ የሚሆን አይደለም፣ በፍጥነት ከሄደ ጥሩ ይሆናል ሲልም ነው ጭምር የተናገረው። ማርከስ ራሽፎርድ እንግዲህ እንደ አርአያ የሚመለከቱ ታዳጊዎች በመኖራቸው ምክንያት እሱ ከመልበሻ ክፍሉ መባረር አለበት ሲል ነው ፖል ስኮልስ አሁን ላይ እየተናገረ የሚገኘው። የቀድሞ የማንቸስተር ዩናይትድ ተጫዋች የነበረው ሉዊስ ሳሃ ይናገራል። ፖል ፖግባን ማስፈረም የሚቻል ከሆነ እመኑኝ እኔ ፖል ፖግባን በማንቸስተር ዩናይትድ ቤት ተመልሶ ሲጫወት ባየው ደስተኛ ሆናለሁ። እሱ እንዴት በማንቸስተር ዩናይትድ ቤት በጥሩ ሁኔታ ሊጫወት እንደሚችል አስቡት እስኪ። ፖግባ ወደ ዩናይትድ ዳግም ቢመለስ በፍጥነት በመላመድ ከማንቸስተር ዩናይትድ ወሳኝ ተጫዋቾችም አንዱ ሊሆን ይችላል። በጣም ከሚያስደስቱኝ የዩናይትድ ተጫዋቾች ውስጥም አማድ ነው። ኔይማርም እንዲሁ ያስደስተኛል። ፖል ፖግባም ሳየው የሚያስደስተኝ ተጫዋች ነው። በዚህ ዓለም ላይ ፖል ፖግባን ማድረግ የሚችለውን ማድረግ የሚችሉት በጣም በጣት የሚቆጠሩ ተጫዋቾች ብቻ ናቸው። እኔ ፖል ፖግባ ከማንቸስተር ዩናይትድ ጋር በሌላ ምዕራፍ ታሪክ ቢጽፍም ደስ ይለኛል ሲል ነው የቀድሞ የማንቸስተር ዩናይትድ ተጫዋች ሉዊስ ሳሃ ሀሳቡን የተናገረው። እንግሊዛዊው የማንቸስተር ዩናይትድ የመስመር ተጫዋች የሆነው ሉክ ሾው የቡድን ልምምድ መጀመሩ ተነግሯል። በተጨማሪም ማርከስ ራሽፎርድ፣ አሌሃንድሮ ጋርናቾ እና ካሴሚሮም ከቡድኑ ጋር ልምምድ መስራታቸውን የተገለጸው። ዩናይትዶች ዛሬ ምሽት 5 ሰዓት ላይ በዩሮፓ ሊግ የመጀመሪያ ዙር የመጨረሻ ጨዋታቸውን የሚያደርጉ ነው የሚሆነው። አንድሬ ኦናና በዩሮፓ ሊጉ ላይ ሀሳቡን ይሰጣል። የፍጻሜው ጨዋታ የት እንደሚካሄድ አስቀድመን አውቀናል። ስለዚህም ሁሉም ነገር ለመስጠት ዝግጁ መሆንና የዩሮፓ ሊግ ዋንጫ ለማሸነፍም መሞከር ይኖርብናል። ምክንያቱም ይህ ዋንጫ ለእኛ በጣም አስፈላጊ ነው። የዩሮፓ ሊግ ብቻ ሳይሆን በኤፍኤ ካፕ ውድድርም ዋንጫ ማሸነፍ እንፈልጋለን። በፕሪሚየር ሊጉም የተሻለ ቦታ ላይ ሆነን ለመጨረስ የምንችለውን ሁሉ እናደርጋለን ሲል ነው አንድሬ ኦናና የተናገረው።
የጣሊያኑ ክለብ ናፖሊ የቦሩሲያ ዶርትመንዱን ተጫዋች ካሪም አዲየሚን ለማስፈረም ከቦሩሲያ ዶርትመንድ ጋር ሲያደርጉት የነበረው ድርድር ያለ ስምምነት ከተቋጨ በኋላ ፊታቸውን በድጋሚ ወደ ማንቸስተር ዩናይትዱ ተጫዋች አሊሃንድሮ ጋርናቾ አዙረዋል። ናፖሊዎች ለአሊሃንድሮ ጋርናቾ ካምፕም ማንቸስተር ዩናይትድ ለጋርናቾ የጠየቁትን የዝውውር ገንዘብም ዝቅ የሚያደርጉ ከሆነ በዝውውሩ ላይ እንደገና የመግባት እና ደግሞ እድላቸውንም ለመሞከር እንደሚፈልጉ ነው እየተገለጸ የሚገኘው። የሳዑዲው ክለብ አልሂላል እንግዲህ ይቅርታ አልአህሊ አዲስ የዝውውር ጥያቄን ለማርከስ ራሽፎርድ አቅርቧል። የሳዑዲው ክለብ አልአህሊ የስፔኑን ክለብ ባርሴሎና ተጫዋቹን ለማስፈረም ያጋጠመውን የ financial ችግር በመመልከት እና ሁኔታውን በማየትም እድላቸውን ለመጠቀምም እየሞከሩ እንዳለ ነው ቤን ጃኮብስ የዘገበው። ማርከስ ራሽፎርድ ከሩበን አሞሪም ጋር የነበረው ግንኙነት ሙሉ በሙሉ የተበላሸ ይመስላል። ማርከስ ራሽፎርድ አሁንም ባርሴሎናን ስለመቀላቀል እያለመ ነው። ነገር ግን ባርሴሎናዎች እሱን ለማስፈረም ክፍት ቦታ መፍጠር ይኖርባቸዋል፣ ተጫዋቾችን መልቀቅ። ማርከስ ራሽፎርድ ሌሎች እድሎችም እንዲሁ እንዳሉት ነው የሚታመነው። ከቀናት በፊት ከፉልሃም ጋር በክራቨን ኮቴጅ በተደረገው ጨዋታ የማንቸስተር ዩናይትድ ደጋፊዎች በትኬት ዋጋ መጨመር ምክንያት ከፍተኛ የተቃውሞ ድምፅም ሲያሰሙ እንደነበር እናስታውሳለን። ይህ ደግሞም በድንገት የተደረገ ከፍተኛ የዋጋ ጭማሪን አብዛኞቹ የዩናይትድ ደጋፊዎች በእጅጉ ያስቆጣ ሲሆን፣ የማንቸስተር ዩናይትድ ደጋፊዎች ማህበርም ቡድኑን እንደ ቡድን ከሚገኝበት ከዚህ ከባድና አስቸጋሪ ወቅት አንጻርም የመግቢያ ትኬት ዋጋ በዚህ ልክ መጨመር እንደሌለበት የሚያሳስብ ደብዳቤ ነው ለሰር ጂም ራትክሊፍ ጽፈው ማስገባታቸውን ጄምስ ጋርነር መረጃውን እያጋራም የሚገኘው። ሩበን አሞሪም ቡድናቸው ሌላ ሀገር የሚገኝ ቡድን ቢሆን ኖሮ ጫናው ከፍተኛ ይሆን እንደነበር በቃለ መጠይቃቸው ተናግረዋል። ለተጫዋቾቹ ሌሎች ሀገሮች ላይ ቢሆኑ ኖሮ ጫናው በጣም ይበረታባቸው እንደነበር ነግሬያቸዋለሁ። ለምሳሌ በፖርቱጋል ነገሮች በዚህ መልኩ ቢሄዱ የሜዳ ላይ ጨዋታዎችን ለማድረግ በጣም ይቸገሩ ነበር። ሌላውን ትተህ በህዝብ ጎዳናዎች ላይ መታየት ራሱ በጣም ከባድ ነበር ሲል ነው እንዲሁ የተናገረው። ከማንቸስተር ዩናይትድ የመጨረሻ መረጃችን የምናደርገው በማንቸስተር ዩናይትድ አሉ ከሚባሉ ምርጥ የአትሌቲክስ አሰልጣኞች መካከል አንደኛው የሆኑት ሃሪ ማራን ወደ ካሪንግተን በመጋበዝም ትልቅ የእውቀትና የልምድ ልውውጦችንም አድርገዋል። በአትሌቲክሱ በተጨማሪ ደግሞ በትራክና በ field coaching ም በጣም እውቅና አላቸው ተብለው የሚታሰቡ ሰው ናቸው። ራስመስ ሆይላንድ ላለፉት 2 የውድድር ዓመታት ከማንቸስተር ዩናይትድ ጋር ጥሩ የሚባል ጊዜን እያሳለፈ እንደሚገኝ እሙን ነው። ሆኖም አሁን ላይ እየወጡ በሚገኙ መረጃዎች ሩበን አሞሪም በአሁኑ ሰዓት በተጫዋቹ ላይ ምንም አይነት እምነት እንደሌላቸው የሚጠቁሙ መረጃዎች ወጥተዋል። ተጫዋቹ የአሰልጣኙን እምነት እንግዲህ መልሶ ለማግኘትና የእርሳቸውም የረጅም ጊዜ እቅድ ውስጥ ለመግባትም እስከ ውድድር ዓመቱ መጨረሻ ድረስ ውጤታማ መሆን እንደሚጠበቅበትና የተሻለ አፈጻጸምም ማሳየት እንዳለበት ጭምር ነው መረጃዎች እያሳዩ የሚገኙት። አርሰናልን ደግሞ የተመለከቱ መረጃዎችን እናንሳ። ኬራን ቴርኒ ወደ ሴልቲክ ለመዘዋወር እጅጉን ተቃርቧል። አሰልጣኙ ብሬንደን ሮጀርስ ስለ ጉዳዩ ሲጠየቁ እሱ አሁን ላይ የአርሰናል ተጫዋች ነው፣ እናም በክረምቱ የዝውውር መስኮት ተነጋግረን ወደ ቀድሞ ክለቡ ለማምጣትም እንሰራለን ሲሉ ነው ምላሻቸውን የሰጡት። ፋብሪዚዮ ሮማኖ እንደገለጸው ከደቂቃዎች በፊት ዳቪድ ኦርንስታይን ስለ አርሰናል ዝውውር በቀጥታ ስርጭት አንዳንድ ጉዳዮችን አንስተዋል። እናም በመሀል ቀድሞ እንደተዘገበው የአርሰናል ደጋፊዎች በዜናዎቹ ልባቸው እየተሰበረ እንደሆነ ተናግሯል። ምክንያቱም ሲናገር አርሰናል በቀላሉ አጥቂ አያመጣም፣ ብዙ process አለው ሲል ነው የተናገረው። ነገር ግን ትናንትና ምሽት ከነበረው ጨዋታ በኋላ አሰልጣኝ ሚኬል አርቴታ ግን ተጫዋች ለማምጣት በልበ ሙሉነት ሲናገሩ እንደነበረም እንዲሁ ተገልጿል። ይሄ ግልጽ ይመስለኛል ይላሉ። እንግዲህ የቤን ጃኮብስ ዘገባ ነው ይህንን መረጃ እያሳየም የሚገኘው። ትናንትና እንግዲህ በቀጥታ ስርጭቱ ዳቪድ ኦርንስታይን እንደገለጸው ከሆነ ደግሞ አሁን ላይ በቀላሉ ተጫዋቾችን ማምጣት ወይም አጥቂ ማምጣት አይቻልም፣ በጣም ብዙ process ኦች አሉት ሲል ነው እንዲሁ የሚናገረው። ይሄ ግልጽ ይመስለኛል። በቀሪዎቹ ቀናቶች ከዚህ በፊት ከሰማናቸው ጥሩ ስሞች መካከል ዝውውር አይኖርም። ምናልባት የተለመዱ የውሰት ነገሮች ከኖሩ ግን አላውቅም። አምና የራሂም ስተርሊንግ ዝውውር ላይ እንግዲህ ደጋፊ ከነበሩት ሰዎች መካከል አንደኛው ኤድዋርድ እንደዚህ ብሎ post አድርጎ ነበር። በዚህ ሰዓት ስተርሊንግን ማስፈረም ሜሲን እንደማስፈረም ያክል ነው። ይህንን ያለው ደግሞ ቡድኑ በዛ ጊዜ ወይም ደግሞ በዛ ሰዓት ሌላ ምንም ማድረግ ስለማይችል አሁን እንደዚህ አይነት ሁኔታ ውስጥ ነው። የአርሰናል አሰራርም እንግዲህ አማራጮችን መፈለግ እንዳለባቸው ነው በርካቶች የሚያስቡት። 29 ቀናት አርሰናል ምንም እንግዲህ ሳያደርግ ጊዜያቶች እንዳለፉ እየተገለጸ ይገኛል። በሚቀጥሉት ጥቂት ቀናቶች ውስጥስ ምን አይነት ዝውውሮችን ሊያደርጉ ይችላሉ? በርካቶች የሚጠብቁት ነው። በተለይ አርሰናል በአጥቂ መስመር አካባቢ የሚጫወት ተጫዋችን ለማስፈረም ሙከራ ማድረግ እንደሚኖርባቸው ይታመናል። ለአርሰናል ደግሞ አሁን ምቹ አጋጣሚ ሆኖ የመጣው ማቲያስ ቴል ነው። አርሰናል ማቲያስ ቴል ላይ ያለው ፍላጎት የቆየ ነው። ባየር ሙኒኮችም ተጫዋቹን በቋሚነት መሸጥ አይፈልጉም። ነገር ግን በውሰት መስጠትም እንደሚፈልጉ ነው የሚገለጸው። አርሰናሎች አሁንም ንግግር እያደረጉ እንደሚገኙ ነው የተዘገበው።
አርሰናሎች ስለ ማቲያስ ቴል የጠየቀው ሲሆን ዝውውሩን መፈጸም እንደሚቻልም እንደተነገራቸው ጭምር እየተገለጸ ይገኛል። አርሰናል አጥቂ ለማስፈረም የሚያደርጉትን ጥረት እስከ ዝውውሩ መዝጊያ ዕለትም እንደሚቀጥል ጭምር ነው የሚታመነው። ቶተንሃምና ሶስት የፕሪምየር ሊግ ክለቦችም ማቲያስ ቴልን በውሰት ለማስፈረምም እንቅስቃሴ ላይ መሆናቸው ጭምር ሳሚ ሞክቤል መረጃውን አጋርቷል። ሪካርዶ ካላፊዮሪ ይናገራል። የወልቭሱ ጨዋታ ላይ ያገኘነው ድል በጣም ወሳኝና አስፈላጊ ድል እንደሆነ አስባለሁ። ለእኔም ብቻ ሳይሆን ለቡድናችን የተለየች ድል ናት ሲል ነው ሪካርዶ ካላፊዮሪ በዛ ጨዋታ ላይ ጎል ማስቆጠሩን እንዲሁ እናስታውሳለን። ትናንትና ከሰማናቸው የዝውውር ጉዳዮች መካከል ደግሞ አርሰናል ኦሌ ዋትኪንስንም ከአስተን ቪላ ለማስፈረም ንግግር ማድረግ ጀምረዋል የሚሉ መረጃዎች እየወጡ ይገኛሉ። ይህ የሚሆነው ግን አስተን ቪላዎች ከቼልሲ ጃኦ ፌሊክስን ማስፈረም ከቻሉ ብቻ ነው። ነገር ግን እንግዲህ ዦን ዱራን ወደ አልናስር ሊዘዋወር እጅጉን ተቃርቧል እና ኦሌ ዋትኪንስንም በሁለቱን ወሳኝ የሚባሉ የአጥቂ መስመር ተጫዋቾቻቸውን በአንድ የተጫዋቾች የዝውውር መስኮት ያጣሉ ተብሎ እንደማይታሰብ ነው መረጃዎች እየወጡ የሚገኙት። አስቶን ቪላ አርሰናል ለኦሌ ዋትኪንስ ያቀረበውን የዝውውር ጥያቄም ውድቅ ማድረጉን ፋብሪዚዮ ሮማኖ ጭምር እንዲሁ አረጋግጦታል። የቀረበው ዋጋ 60 ሚሊዮን ፓውንድ አካባቢ ነው። አስተን ቪላዎች የቻምፒየንስ ሊግ ጨዋታ እንግዲህ ባላቸው ሰዓት ጥያቄ መቅረቡም እንዲሁ አላስደሰታቸውም። አስቶን ቪላ ዦን ዱራንን ለመሸጥ ከአልናስር ጋር እንግዲህ መስማማታቸው እንዲሁ ፋብሪዚዮ ሮማኖ አረጋግጧል። የአርሰናል ፍላጎት አዲስ አይደለም። ኦሌ ዋትኪንስን ከዚህ በፊት የሚፈልጉት ነበር። የመጀመሪያ ጥያቄያቸው ውድቅ ቢሆንም የተሻለና ሁለተኛ ጥያቄ አርሰናል ያቀርባል ተብሎ ነው የሚጠበቀው። ቪላዎች ዦን ዱራንን የሚያቆዩ ከሆነ ነው ኦሌ ዋትኪንስን ለአርሰናል አሳልፈው ይሰጣሉ ተብሎ የሚታሰበው። ነገር ግን ዦን ዱራን አሁን ላይ ወደ አልናስር የሚያደርገው ዝውውር ወደ መጠናቀቁ ነው። ከጥቂት ቀናት በፊት አርሰናል ኦሌ ዋትኪንስን እንደሚያስፈርም ዜና ሰምቻለሁ የሚለው ደግሞ ሀሪሰን ነው። እንግዲህ አርሰናሎች መተግበር ከባድ እንደሆነ ቢያስቡም እንደሚጨርሱት ግን አምናለሁ። አርሰናል ካለፈው ሳምንት ጀምሮ ከኦሌ ዋትኪንስ ተወካዮች ጋርም እየተነጋገረ ነው። ኦሌ ዋትኪንስ ከልጅነቱ ጀምሮ የአርሰናል ደጋፊ እንደሆነ ማረጋገጫም አግኝተዋል ሲልም ጭምር ነው እንዲሁ ኮን ሃሪሰን መረጃውን ያጋራው። የእንግሊዝ ዳኞች ወደ ላሊጋ ይምጡ ብለዋል። ፍሎሬንቲኖ ፔሬዝ ናቸው ይህንን ሀሳብ የሰጡት። አዲሱ የስፔን እግር ኳስ ፌዴሬሽን ፕሬዝዳንት ራፋኤል ሉዛን ፕሬዝዳንት ፍሎሬንቲኖ ፔሬዝ ማድሪድ በዳኞች በደል እየደረሰበት መሆኑን እንደነገሯቸው ነው የገለጹት። ፕሬዝዳንት ራፋኤል ሉዛን ሲናገሩም ወደ ኃላፊነቱ ስመጣ ሪያል ማድሪድ በዳኞች እንግዲህ እየደረሰበት ነው ላሉት ነገርም ለዚህ መፍትሄ መፈለግ አለብህ ብሎ ፍሎሬንቲኖ ፔሬዝ ነግሮኛል። ፍሎሬንቲኖ ፔሬዝ ሪያል ማድሪድ በዳኞች ምክንያትም በርካታ ዋንጫዎችን እያጣ ይገኛል ሲልም ነግሮኛል። የስፔን እግር ኳስ ፌዴሬሽን ፕሬዝዳንት ራፋኤል ሉዛንም ፍሎሬንቲኖ ፔሬዝ የላሊጋውን ዳኝነት ለማሻሻል የእንግሊዝ ዳኞችም ይምጡ ሲል መጠየቃቸውን ነው የፌዴሬሽኑ ፕሬዝዳንት ጨምረው የተናገሩት። ስቲቨን ጄራርድ ከአልኢቲፋቅ ጋር ሊለያይ ነው። የሳዑዲ አረቢያው ክለብ አልኢቲፋቅ ከእንግሊዛዊው አሰልጣኝ ስቴቨን ጄራርድ ጋር ሊለያይ መሆኑ ተገልጿል። እንግሊዛዊ አሰልጣኝ ስቴቨን ጄራርድ ከአልኢቲፋቅ ጋር በጋራ ስምምነት ለመለየት መወሰናቸውን የተነገረው አልኢቲፋቅ በአሰልጣኝ ስቴቨን ጄራርድ እየተመራ ካደረጋቸው ያለፉት 14 ጨዋታዎች ማሸነፍ የቻለው ሁለቱን ብቻ ነው። ክለቡ አሁን ላይ በሊጉ 19 ክለቦችን እንግዲህ 19 ነጥቦችን በመሰብሰብ 12ኛ ደረጃ ላይም መቀመጥ የቻለ ቡድን እንዲሁ አድርጎታል። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋርም ስላደረጋችሁ ከልብ አድርገን ነው የምናመሰግነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ደግሞ ሌሎች የተለያዩ ስፖርታዊ ጉዳዮችን አካተን በድጋሚ በስፋት እንገናኛለን። ቆይታችሁን ከኛ ጋር ስላደረጋችሁ ከልብ አድርጌ አመሰግናለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደረግኩኝ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።